የመጀመሪያው ክርስትናን የተቀበለ የሮም ገዢ ነው። ንጉሥ ቆስጠንጢኖስ ይባላል። ታዲያ በዚህ ሂደት ውስጥ እናቱ ንግሥት እሌኒ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ለማግኘት ከብዙ ድካም ከብዙ ልፋት በኋላ ጥረቷ በ326 ዓመተ ምህረት እንደተሳካ ታሪክ ይነግረናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ክብረ በዓል በሰላም በጤና በፍቅር አደረሳችሁ። በዛሬ ቆይታችን መስቀልን ከመስቀል አከባበር ከደመራ ጋር አያይዘን እኛ በራሳችን አይነት style ወደ እናንተ ቪዲዮ እናደርሳለን። እስከ መጨረሻው አብራችን ከቆያችሁ እጅግ በጣም የሚያዝናና እንዲሁም ደግሞ የሚያስተምር ነገር ታደምጣላችሁ። አብራችሁን ቆዩ። እንግዲህ በእኛ በኢትዮጵያውያን ዘንድ መስቀል የሚከበረው መስከረም 17 ጊዜ ነው። ታሪክ የሚነግረው ግን መስቀሉ የተገኘው መጋቢት 10 ቀን እንደሆነ ነው። በእርግጥ እምነቱን ከሃይማኖቱና ከእምነቱ ጋር ተያይዞ በተለይ የሚመለከታቸው የክርስትና እምነት ተከታዮች ሆነው መምህራን፣ ሰባኪ ወንጌል፣ ሌሎች ሌሎች አካላቶች አሉ። ጥልቅ የሆነ መረጃውን ከነሱ ልታገኙ ትችላላችሁ። እኛ ግን ልናወራችሁ የወደድነው በተለይም እስኪ ከደመራ ጋር ተያይዞ ትንሽ ዘና የሚያደርጉ፣ ከተበራ በኋላ ወዴት አቅጣጫ እንደሚወድቅ፣ በምን አይነት መንገድ እንደምናከብረው እና እኔ ደግሞ በግሌ በአካባቢዬም ሳከብርበት በነበረበት መንገድ ላይ የገጠመኝን አንዳንድ ዘና የሚያደርጉ ነገሮች ወደ እናንተ ላድርስ። ይሄ ተሰብስበን ደመራው ከበራ በኋላ የተደመረው ደመራ ወዴት አቅጣጫ እንደወደቀ ከታየ በኋላ ሰብሰብ ተብሎ በተለይ በተለይ ደግሞ የደቡብ ሰዎች የሚበዙበት ከሆነ ሳቅ፣ ጨዋታ፣ ጭፈራ በሽ ነው። ጨዋታችንን ከመቀጠላችን በፊት መስቀልን የት ማክበር ደስ ይላል ካላችሁ እንግዲህ መላው ኢትዮጵያዊ መስቀል ሲደርስ ጠቅላላ ማለት ይችላል፣ አብዛኛው ማለት እችላለሁ ጉራጌ ይሆናል። በተለይም ወደ ደቡብ አካባቢ መስቀል በቃ በሚገርም ሁኔታ ነው የሚከበረው። አዲስ አበባ እንኳን በጣም ከደቡብ የመጡ ይሄ ባህላዊ አከባበሩን ለምሳሌ እኛ ፋሲካ ላይ እርድ አለ፣ ሌሊት ተነስቶ መብላት አለ ምናምን ደስ የሚል ነገር አለ። አዲስ አበባ ላይ የሚደምቀው ግን ችቦ አበራሩ ነው። በተለይ መስቀል አደባባይ ያለው ችቦ አበራር ደመራው በጣም ደስ ይላል። በጣም ሳቢ ነው። በጣም ደስ ይላል። ይሄ ምንም አይደለም ለኛ ዓለምን በቃ አስከንድቶ አስከንድቶ ውበቱ ትውፊቱ በጣም በሚገርም ሁኔታ ይከበራል አዲስ አበባ። ሌሎችም ቦታዎች ላይ እንደዛው። ግን ደግሞ መስቀል በልዩነት ደቡብ ስትሄዱ ይደምቃል ነው የምላችሁ። ኦሳና እንደገና ጉራጌ ሀገር እናቴ ጉራጌ ስለሆነች እዛም የማክበር እድሉ ነበር። ከዚህ በኋላ ማክበር የምፈልገው እዛ ቦታ ላይ ሄጄ ነው። ታዲያ መስቀሉ ደመራው ካለቀ ወደሚፈልገው አቅጣጫ ከወደቀ በኋላ ያው ነቆራዎች አሉ ታውቃላችሁ። ልክ ወደ 4 ኪሎ ሲወድቅ በቃ መንግስት ወደቀ ይላል። ሳቅ ጨዋታ ይመጣል፣ ሙዚቃ ይከፈታል። ጉራጌዎች ደግሞ ብዙ ጊዜ የአንበሳ ወተት ይመቻቸዋል። በቃ ደስ አይነት ነገር እንትን ከተባለ ጨዋታ በሽ ነው። ትልቅ ትንሽ አይባልም። በቃ ከህፃን ከሊቅ እስከ ደቂቅ በሚባል ደረጃ መዝናናት ነው በቃ። እና እየተዝናናን እየተጫወትን በመሃል ምን ይጀመራል? ሙዚቃው ቀጥ ይደረግና ቃል መግባት ወይም ስለት ይጀመራል። Actually ስለት ለማለት ይከብዳል። አብዛኛው ግን ያው ለዛ ቦታ ለቤተ ክርስቲያን የሚገባ ሙዳየ ምጽዋት ውስጥ የሚገባ ወይም የሚለገስ ነገር አይደለም። አብዛኛው እዛ ቦታ ላይ ነው። በሚቀጥለው ዓመት በሰላም ካደረሰኝ በግ፣ በሚቀጥለው ዓመት ደግሞ በሰላም ካደረሰኝ እኔ አንድ ሳጥን ቢራ እችላለሁ፣ ጠላ 5,000 ብር ያው ልክ እንዳለው ሰው። አንዷ ሴትዮ እስከ ዛሬ ድረስ ልረሳቸው አልችልም። ሳቱ በቃ። አቤት ማዘር፣ ምንድነው በሚቀጥለው ዓመት ቃል የሚገቡት ሲባሉ እኔ በሚቀጥለው ዓመት ፈጣሪ በሰላም ብቻ ያድርሰኝ። እሺ ሲባሉ በሰላም ካደረሰኝ አንድ በሬ ነው የማመጣው አሉ። ደነገጥን ሁላችን፣ ተያየን። አቤት ማዘር፣ እስኪ ረጋ ብለው አስቡ ስንላቸው ኧረ በቃ ተናገርኩ፣ ቃሌ ቃል ነው። እኔ ለዛሬ ዓመት በሰላም ካደረሰኝ እንደው ሌላ ነገር እንኳን አለው። አንዳንድ ጊዜ እኛ ብልጥ እንሆናለን። የሆነ ካገኘነው ላይ ለማትረፍ ነው የምንሞክረው። የዛሬ ዓመት 100,000 ብር ካገኘው 5,000 ብር አመጣለሁ የሚባል አይነት አስተሳሰብ ያለው ሰው አለ እና ብልጥ የሚሆን ሰው አለ። እሳቸው ግን ምንም ነገር አለም፣ በሰላም ካደረሰኝ አንድ በሬ አመጣለሁ ብለው ቃል ገቡ። ያው የማይደርስ መስሏት የሚባል ነገር አለ። ጊዜው ደረሰ፣ መፋጠጥ ሆነ። ከዛ እንደተለመደው ሰው መጠባበቅ ጀመረ። በተለይ አብዛኞቹ ያው ቢራ የሚያመጣው ቢራውን፣ ድፎ ዳቦ የሚያመጣው ዳቦውን፣ ሌላም ሌላም ውሃ ቃል የገባለው ውሃውን፣ አካባቢውን ደመራ መደመር ይሄን ያህል ችቦም አመጣለሁ ያላለ ሁሉም በዛ መንገድ መቀጠል ጀመረ። ማዘር ደረሰ። ከየት በኩል ይጠበቁ። ከዛ መጨረሻ ላይ መጡ የሆነ ነገር በማዳበሪያ ይዘው። ምንድን ነው ማዘር፣ የዛሬ ዓመት እኮ በሬ ብለው ቃል ገብተው ነበረ፣ በሰላም አልደረሱም ወይ? አረ እኔ ይቅርታ አድርጉልኝ በሰላም ደርሻለሁ፣ ግን ያልኩት በርበሬ ነው ብለው በማዳበሪያ ያመጡትን በርበሬ ሰጡ ማለት ነው። እና አረ በሬ ነው no በፍጹም ነው ሳቱ በቃ ነው የምልህ በርበሬ ነው ያልኩት ብለው በጣም በሰዓቱ አዝናንቱን። Actually ከሳቸው በሬ የምንጠብቅ ሰዎች አልነበርንም። ስቀን ጊዜውን ስቀን ተጫዋተንበት እንደ መልካም አጋጣሚ ተጠቅመ ነው እንደዚህ ደግሞ ለእናንተ ለማካፈል በቃንና ቃል ስትገቡ ልታደርጉ የምትችሉትን ነገር አድርጉ። አንተ ተበድረህ ተለክተህ በፍጹም የማይሆን ነገር በቃ አጣችሁም አገኛችሁም ቢቻል የጊዜው በዕለት ዕለት ማድረግ ተገቢ ነው ብዬ አስባለሁ። ቃል የምትገቡ ደግሞ ከሆነ በምትችሉት ነገር ሁሉ ልታደርጉ የምትችሉትን ነው እንጂ በፍጹም የማይሆን ነገር ቃል የማይገባ ነገር አትግቡ። ይደርሳል ያ ጊዜ፣ የማይደርስ አይምሰላችሁ። በእርግጥ አንዳንዶቹ እኔ ለንደን ከሄድኩኝ በቃ የዚህን አካባቢ ሙሉ ወጪን እሸፍናለሁ፣ አሜሪካ ከገባሁኝ እንዴ ምን አድርገህ ፓስፖርት እኮ የለህም። አሁን እኮ ፓስፖርት ለማውጣት ስንት ጊዜ እንደሚፈጅ ታውቃለህ? ስንት ብር እንደሚከፈል ታውቃለህ? በቃ ይሄ ግብታዊ አትሆኑ። ቃል መግባት በምትችሉት ነገር ግቡ። ከዛ የዘለለ ነገር ደግሞ በተለይ ሃይማኖታዊ ትውፊቱን እምነቱ በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለብዙሃኑ በምን አይነት መንገድ ተገኝቶ ተቆፍሮ ተገኝቶ በምን አይነት መንገድ ከሶስት መስቀሎች ነበሩ አብረው የተቀበሩት። እንግዲህ ታሪክን ስንሰማ ከመምህራኖቻችን ሲነገረን የነበረው ሶስቱ መስቀሎች አብረው ተቀብረው እንደነበረ፣ ብዙ ቆሻሻ ተከምሮበት እንደነበረ፣ ያ ደግሞ ምክንያቱ የክርስቶስን የጌታችንን የመድኃኒታችን የኢየሱስ ክርስቶስን መስቀል ማንም ሰው እንዳያገኘው፣ ካገኘው እንኳን ግራ እንዲጋባ እንዳያገኘው አይሁድ እዚህ ከደረሰ በኋላ በተለይ ንግስት እሌኒ ያደረገችው ጥረት፣ ያደረገችው ተጋድሎ፣ ያደረገችው ትትርና እምነቷ ምን ደረጃ ድረስ እንደነበረ ያ ነገር እዚህ ቦታ ላይ ሲመጣ ምን ሆኗል? ሃይማኖታዊ ይዘቱን ለቀቅ አድርጓል። እዚህ ቦታ ላይ መጠንቀቅ መቻል ይገባል፣ ተገቢ ነው። ከቻልን ለነዲያን ለሌላቸው ሰዎች በማካፈል በማብላት ስጋ አይደለም ሽሮ ባይኗቸው የሚዋልል እኮ ሰዎች ያሉበት ጊዜ ነው። አሁን በልተን ለማደር ጠግበን አይደለም በልተን ለማደር የተቸገርንበት ጊዜ ነው። ስለዚህ መስቀሉ የሰራውን ተአምር በጣም over በሆነ ስካርና በሙዚቃ በሆይ ሆይታ ባናሳልፈው የተሻለ ነው ብዬ እመክራለሁ እኔ። ስለዚህ በዛ መልክ ቢከበር ተገቢ ነው ብዬ አስባለሁ። ግን ደግሞ ፈር ሳይለቅ ጨዋታውን ቢኖር በግሌ አልጠላም። ግን ከአከባበሩ ጋር ደግሞ ተያይዞ በተለይ የመስቀል አከባበር አሁን ይህንን ቪዲዮ ለመቅረጽ ወደዚህ ስመጣ አቃቂ ቃሊቲ የሚባል ወይም መሿለኪያ ታውቁታላችሁ ብዙዎቻችሁ ኢትዮጵያውያን፣ በተለይ በግ፣ በሬ፣ ፍየል እንደዚህ ከብት ለመግዛት የሚመጡ ሰዎች አንዱን የገበያ መዳረሻ አማራጫቸውን አቃቂ ቃሊቲ አካባቢ ያደርጋሉና ስመጣ ነበር ወደዚህ። በጣም የሚገርማችሁ የሚገርም የደራ ገበያ ያለ ነው የምላችሁ። ሃይማኖቱን በቀጥታ የሚከተሉ ሰዎች እንኳን ባይኖሩ ማህበራዊ መስተጋብሩ፣ የኢኮኖሚው መነቃቃት ለሁሉም ሰዎች ይተርፋል። ለሁሉም ሰዎች ማለት ነው። ይህንን ነገር መንከባከብ አለብና። አንድ በጣም የምወደው ወዳጅ አለኝ። የረመዳን ጾም ነው በእስልምና እምነት ተከታዮች በኩል ትልቅ ቦታ ያለው፣ actually ሁሉም አለው፣ ግን በጣም በቃ serious ሆኖ ብዙ ነገሮች ድምቅ ብለው የሚከበሩበት የረመዳን ጾም ወቅት ጊዜ ነውና አንድ የአፍጥር ፕሮግራም ለኛ ይያዝልናል። እዛ ሄደን እናከብራለን፣ ደስ የሚል ጊዜ እናሳልፋለን። እሱም ያወራኝ ምንድነው ጥምቀት መች ነው የሚደርሰው ነው የሚለኝ። እንዴ ለምን ስለው፣ እንዴ ምን ሆነሃል? በቃ የዓመት ባጀቴን የምዘጋው እኮ የዛኔ ነው ይላል። የእስልምና እምነት ተከታይ ነው። የጥምቀት በዓል መድረስ ከሚያጓጓቸው ሰዎች አንዱ ይህ ወዳጄ ነው። ብዙዎች ሃይማኖታዊ በዓላቶችን የህዝብ የሆኑ በዓላቶችን አስታከው የሚሰሩት ስራ አለ፣ የሚጋግሩት እንጀራ አለ ማለት። ይህንን ነገር እኔ ብቻ አይደለሁኝም፣ የግድ የሃይማኖቱ ተከታይ መሆን አይጠበቅብኝም። ልንጠብቀው ልንከባከበው ይገባል ማለት ነው። መስቀልም ልክ እንደዛው ነው። አሁን ካያችሁ በሰበታ በኩል የማይወጣ ህዝብ የለም። መርካቶ ጭር ትላለች፣ ትጠፋለች፣ ባዶ መሆን ትጀምራለች። አትክልት ተራ፣ መርካቶ፣ ኮልፌ፣ አጠና ተራ፣ ትልልቅ የገበያ ማዕከሎች አብዛኛው እናት አባቱ ጋር ሄዶ ለማክበር። አዲስ አበባ ካለሁኝ በተለይ ያው ቅድም እንደነገርኳችሁ እናቴ ጉራጌ ነች። አካባቢያችን ላይ የእሷ እህቶች አሉ፣ አጎቶቹ አሉ። በተለያየ ቦታ እኛም ልጆች ወጣ ወጣ ብለን አሁን አድገን ልጅ ወልደን የተለያየ ቦታ ነው ራቅ ራቅ ብለን የምንኖረው። እንሰባሰባለን። እናቴ ጋር እሄዳለሁ። ያለኝን ነገር ይዤ አረቄም ድፎ ዳቦም ይዘን እንሄዳለን። በጣም በሚያምር ሁኔታ መከበር ይጀምራል ባለን ነገር። እዛ ግን ድህነታችን ውስጥ አንድ ቦትል አረቄ በቂ ነው። ያለውን ምስር በቂቤ እሱን ነገር ምንድነው ብራብራት ብቻ የሆነ የሚባል ነገር አለ። አበላል ይዤ ማዘር የምሬ ነው የምነግርህ። በቃ ክትፎ ነው፣ ክትፎ ፋንታ በሉት። በቃ ከሌለህ ለዛሬ ምስርም ክትፎ ነው፣ አለቀ። በቃ አምነህ ትበላለህ። እና አዲስ አበባ ላይ በዚህ መንገድ እናሳልፋለን በቻልነው መጠን። ከአዲስ ዓመት እንደው የቀረች ፍሪጅ ውስጥ ካለ እሷን እሷን አድርገን በቆጮም በምኑም ተደርጎ በዓል ደስ በሚል ሁኔታ ያልፋል። ክፍለ ሀገርስ my goodness፣ በቃ እኔ ማሰቡላ አልችልም። ያጥርብኛል ነው የምላችሁ፣ ቀኑ ያጥርብኛል። ሆሳና አንድ ወዳጅ ነበረኝና actually እሱ ያለው እዚህ አዲስ አበባ ነው። ከሱ ጋር ተያይዘን ሆሳና እንሄዳለን። እናቱ እዛ ነው ያለችው። ሆሳና ሀገር ስትሄዱ እኔ አሁን እዚህ አዲስ አበባ ላይ ምንም አይነት ቡና አልጠጣም። እዛ ግን ግዴታ ቡና እንጠጣለን። ጀበና ውስጥ ቂቤ ይደረጋል። ቂቤ ሲባል ሊቀላል ቂቤ አይደለም። ለመስቀል ተብሎ ለረጅም ጊዜ የሚጣል የቂቤ ቁብ አለ። እሱ ጀበና ውስጥ ይጨመራል። ሲቀዳ የምታየው ቢጫ ቡና ነው፣ ጥቁር ቡና አይደለም። የተፈላ ቂቤ ነው። ትንሽ ቡና ብዙ ቂቤ። ከዛ በፊት እነ አተካና እነ ክትፎ በቃ ጥሬ ስጋ ምናምን ቂንጬ እንደዚህ በአብሽ እየተጠቀሰ የመጀመሪያ ቀን በቃ ሳየው እዚህ ጋር ደረሰ ወደ ላይ ሊለኝ ማለት ነው። ካልበላህ ሞተን እንገኝ እስቲ ደግሞ ያጎርሰዋል። የሚያጎርሰው እኮ አጎራረስ እንዲህ እንደኛ እንደለመድ ነው፣ አዲስ አበባ ውስጥ እንደለመድ ነው እንደ እንጀራ ተጠቅልሎ አይደለም። ቂንጬ በእጅ ነው የሚበላው። ውስጡ በትንሹ ከ1 ኪሎ እስከ ግማሽ ኪሎ አካባቢ ቂቤ ያልቃል። እንዲህ እንዲህ ይድቦለቦላል። እጃቸው ላይ ይድቦለቦልና አብሽ ነው፣ ሚጥሚጣ ምናምን አይደለም። አብሽ ላይ ይጠቀስና እንዲህ ይለጠፍላል ማለት ነው። ልክ ስታኝከው ቂቤው ይገባል። የዛኔ ከቅባት ነገር ጋር የተያዘ ልምድ ከሌለህ እንደፈለክ ነው የምልህ። ከዛ ትመጣለች ነጯ እያለክ መሳት ነው በቃ። ጭፈራ ነው፣ ዝላይ ነው፣ ደስታ ነው። በጣም ደስ የሚል አከባበር ይከበራል። ወደ ዶርዜ፣ አርባ ምንጭ፣ ጎፋ ምናምን ወደሚባሉ ወደ ደቡብ ክልል ብንሄድ በቃ ከዛ በተለይ ያን የመስቀል በዓልን ከዛ ውጭ ማክበር ያስጠላችኋል። በእርግጠኝነት ነው የምነግራችሁ። ብዙ ወዳጆቼ አጋርተውኛል። አሁን ወዳለው ደግሞ የመስቀል አከባበር እንምጣ። እኔ በጣም አዝናለሁ። የምሬን ነው የምነግራችሁ። በጣም የሚያሳዝን ሁኔታ ላይ ነው ያለነው አሁን። የመጀመሪያው ኢኮኖሚያችን ከአቅም በላይ ዱቄት ሆኗል። በቃ ዱቄት፣ በቃ አልቻልንም። አይደለም በዓል ማክበርን ይቅርና በተለይ የመስከረም ወር በባህሪው የሁላችንንም ኪስ የሚፈትሽበት በጣም የምንደነግጥበት ወቅት ነው። ልጆች ያሉን ተማሪዎች ተማሪ ሆነው ይገባሉ። በተለይ አሁን ደብተር፣ እስክሪብቶ፣ እርሳስ ምን ያህል ወደ ላይ እንደተመነጠቀ ታውቃላችሁ። ሁለት ሶስት ልጅ ያላቸው ተማሪዎች ልጆቻቸውን ወደ ትምህርት ቤት የሚሰዱ ወላጆች በጣም የሚፈተኑበት፣ በተለይ ተቀጣሪ የመንግስት ሰራተኛ የወር ደሞዝ የሚያገኙ ከሆነ በጣም የሚቸገሩበት ወቅት ነው። እንደምንም ብለው ከአመት እስከ አመት እቁብ ጥለው እናቴ በህይወት እያለች ገጠር ሳልገባ መስቀልን አብሬያት ሳላከብርማ ብሞት ይሻለኛል፣ እህቴ እዛ እስካለች ድረስ ለምን ብቻዋን ታከብራለች? አንድ አባቴ ገጠር ተቀምጦ እኔ ምን በወጣኝ ነው ከጓደኞቼ ጋር ወይም ደግሞ እዚህ ከተማ ላይ አሸሸ ገዳሜ የምለው፣ ስለዚህ አባቴ ጋር እሄዳለሁ እያሉ የሚሰሩ የሚታትሩ ሰዎች ኪሳቸው ከመፈተሽ አልፎ አንገታቸውን የደፉበት ዘመን ነው። ይህንን ሁሉ ውጣ ውረድ አልፈው፣ ይህንን ሁሉ ስቃይ አልፈው እንደምንም መሄጃ እዛ ሲኬድ ደግሞ ሳሙና፣ ጨው፣ ስኳር ተይዞ ይኬዳል። ይህን ሁሉ ነገር የትም ብለው ገብተው ሰርተው ጫማ ጠርገው ተሸክመው ለሰው ልጅ የሚከብድ የሚባል ነገር፣ ነገር ግን ፈጣሪን የማያስቀይም ስራ ሰርተው ወደ ክፍለ ሀገር ሲሄዱ ይታገታሉ። መከራቸውን ያያሉ። መኪና እየታገተ እየተያዘ ሰዎች እየታገቱ ገንዘብ የሚጠየቁበት ነገር እዚህ ደረጃ ደርሰዋል። ከዛ አልፎ ወደ ሰላማችን ተሰብስበን በዓሉን በሚገርምና በሚደንቅ ሁኔታ ብናሳልፍ ኢኮኖሚው ለማን ይተርፋል? ቅድም እኮ ተናገርኩኝ። ለሁላችንም የሚተርፍ እኮ ኢኮኖሚ ነው ያለው። ታክሲ የሚሰራው፣ ቅጥቅጥም የሚሰራው፣ በየክፍለ ሀገሩ የሚያደርሰው ራሱን የቻለ እኮ ስራ ነው።
ሳሙናው፣ ስኳሩ፣ ዘይቱ፣ ምኑ ለቤተሰቦቻቸው ይዘው የሚሄዱት ይሄ ነው እኮ። ጤናማ በሆነ መልኩ ኢኮኖሚን ማንቀሳቀስ በዚህ ደረጃ ነው። በጣም ያሳዝናል። ግን አሁን ሰው ተሳቆ መሄድ ገንዘብ እያለው መሄድ አልቻለም፣ ገንዘብም ሳይኖረው መሄድ አልቻለም። ምላሹን ከፈጣሪ ማግኘት ነው የምንችለው። በዚህ condition ከቀጠለ አይደለም ክፍለ ሀገር መሄድ፣ አዲስ አበባ ውስጥ መንቀሳቀስም በጣም ከባድ እየሆነ ነው። ፈጣሪ ሰላማችንን ያብዛልን። ልክ ተቆፍሮ እንደተቀበረው መስቀል፣ በላዩ ላይ ቆሻሻ እንደተደራረበበት የክርስቶስን ዋናውን ትክክለኛውን አዳኙን መስቀል ላለማግኘት ወይም የትኛውም ሰው እንዳያገኘው ያደረጉትን ጥረት ያክል፣ በተቃራኒው ደግሞ ንግስት እሌኒ የምትባል እጅግ በጣም የተባረከች፣ በፈጣሪ የተመረጠች ይህች እናት ፈልጋ መስቀሉን ከተቀበረበት በሚገርም ጥበብ ደመራ አስደምራ፣ ችቦ አስለኩሳ፣ ጭሱ ሄዶ እዛ ቦታ ላይ ሲሰግድ መስቀሉ መገኘት ቻለ። ልክ እንደዛው እንደ ንግስት እሌኒ ፈጣሪውን የሚፈራ፣ ህዝቡን የሚወድ፣ ነፃነት ምን ማለት እንደሆነ ከንጉስ ቆስጠንጢኖስ ተምሮ የግድ ክርስትናን መቀበል አይደለም፣ ለሰው ልጅ ማሰብ ያለውን ታሪኩን፣ ባህሉን፣ ትውፊቱን የሚጠብቅ የሚያከብር መሪ ያስፈልገናል። በዛው ልክ ደግሞ ብርቱ የሆነ፣ ለሁሉም ሰው ፍቅር ያለው፣ እርስ በርስ መዋደድ፣ መከባበር፣ መተዛዘን ምን ማለት እንደሆነ እየገባው ተመሪም ያስፈልገናል። ይህ እንዲሆን ፈጣሪ ይፍቀድልን። እኛም ወደ ፈጣሪ ልቦናችን ይመለስ። ቀጣይ ኢሬቻ ይመጣል። አስታውሳለሁ፣ በዘመነ ኢህአዴግ ደብረ ዘይት ላይ ምን እንደተፈጠረ አስታውሳለሁ። Whatever እኔ ኦሮሞ ላልሆን እችላለሁ፣ ባህሉ ግን ይመለከተኛል። እንደዚህ አይነት ጥቁር ጠባሳ እንዳይፈጠር ኃላፊነት ያለው የጸጥታ ኃይሉ ላይ ብቻ አይደለም። ሁላችንም ፖለቲከኛም ሆናችሁ የአክቲቪስትም ሆናችሁ ሌሎች አካላቶች በጠቅላላ እባካችሁን በዚህ ጉዳይ ቁማር እየቆመራችሁ ህዝቡ ላይ ጥቁር ጠባሳ አትጣሉ። ይህ ነው የዛሬ መልእክት። ይቅርታ በመጨረሻም ወደሚያሳዝን ነገር አለፍኩኝ፣ ግን ውስጤ ስለተሰማኝ ነው። ለማንኛውም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ክብረ በዓል በሰላም በጤና በፍቅር አደረሳችሁ። ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉልን። የምትሰጡንን ማንኛውንም መልእክት ወይም ደግሞ comment እንቀበላለን። መልካም ጊዜ ይሆንላችሁ። ሰላም።